ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። በዛሬው ዕለት እንግዲህ ዘመቻ ሻለቃ መንበሩ ጌትዬ መታወጁ ተሰምቷል። የአማራ ፋኖ በጎጃም ማለት ነው እና ይህም ዘመቻ መታወጁ በተሰማ ቅጽበት በተሰማበት ዕለት በርካታ ድል እየተመዘገበ ይገኛል። ስለዚህ እሱም በተመለከተ የደረሰንም መረጃ ከሌሎች ልዩ ልዩ ወቅታዊ መረጃዎች እና ዕለታዊ ጉዳዮች ጋር በማጠናቀር ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member እና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። በዛሬው ዕለት እንግዲህ ማለዳ በወጣ መረጃ ዘመቻ ሻለቃ መንበሩ ጌጥዬ መታወጁ ተሰምቶ ነበረ። ያም ዘመቻ መታወጁ በተሰማበት ዕለት በተሰማበት ቅጽበት በጣም በርካታ ድል መመዝገቡ ተሰምቷል። ጠዋት የወጣው መግለጫ እንደዚህ የሚል ነው። አጭር ስለሆነ አነብላችኋለሁኝ። አገዛዙ ሰፊ ዝግጅት አድርጎ የአማራ ፋኖ በጎጃምን ኮር አመራር ለመደምሰስ ዘመቻ ማዕበል ሲል የሰየመውን ኦፕሬሽን በልዩ ወታደራዊ ስልት አገዛዙን ቆራርጠን በመከላከል ካከሸፍነው ቀናት ተቆጠሩ። የአገዛዙን ዘመቻ ማዕበል ከመከላከል ወዲያው ወደ መልሶ ማጥቃት በመሸጋገር በማቻከል አማኑኤል፣ በቡሬ ከተማ፣ በደንበጫ፣ በአዴት፣ በግንደወይንና ገንቦሬ እንዲሁም በደጋዳሞት ቀጠናዎችና በሌሎችም ከፍተኛ ቁጥር ያለው የአገዛዙ ሰራዊት የነፍስ ወከፍና የቡድን መሳሪያ ማርከናል ይላል የወጣው መግለጫ። እነሆ ዛሬ ሐምሌ 8 ቀን 2017 ዓ.ም አነጋግ ላይ በጀመርነው የዘመቻ ሻለቃ መንበሩ ጌታዬ ዘመቻ ደጋዳሞት ፈረስ ቤት ከተማን ተቆጣጥረናል። ድሽቃዎችን ተረክበናል። የቡድንና የነፍስ ወከፍ መሳሪያዎችን ማርከናል። የተበተነውን የአገዛዙን ሰራዊትም በመሰብሰብ ላይ እንገኛለን ይላል። መላው ሰራዊታችንና ሕዝባችን ለተገኘው ድል እንኳን ደስ አላችሁ እያልኩኝ በተጠና ወታደራዊ ስልት አገዛዙን ውጦ የማስቀረት ተግባራችን ተጠናክሮ የሚቀጥል ይሆናል ይላል። ይህንን ያወጣው የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ደለለ ነው እና ለጠለስ ሚዲያ የደረሰው መረጃ የሚያመለክተው ደጋዳሞት አካባቢ የሚንቀሳቀሰው 72ኛ ክፍለ ጦር ከባድ ዋጋ መክፈሉን የሚገልጽ ነው። እስካሁን በቀጠለው ውጊያ ተሽከርካሪዎችና የሬዲዮ መገናኛዎችን ጨምሮ 9 ያህል ድሽቃዎች መማረካቸው ተሰምቷል። መሐመድ ተሰማ 9 ድሽቃ ማስረከቡ በዛሬው ዕለት ተሰምቷል። የነፍስ ወከፍ መሳሪያው ደግሞ ቁጥር ስፍር እንደሌለው የደረሰ መረጃ ያመለክታል። እንደ ክላሽ የመሳሰሉ ጦር መሳሪያዎች በከፍተኛ ሁኔታ የተማረኩበት ዕለት ውሏል። ፈረስ ቤት ከተማ ውስጥ በየቤቱ የተደበቁ ወታደራዊ መኮንኖች መኖራቸው ታውቆ ጥብቅ ፍተሻ በመደረግ ላይ ሲሆን ከእነኚህ መካከል አንዱ መኮንን ራሱን እንደሰዋም ማወቅ ችለናል። አርፒጄን በመጠቀም ከደንበጫ ወደ ፈረስ ቤት እየተጓዘ የነበረ ኦራል ከነ ወታደሮቹ በአርፒጄ ድንጋይ በር የተባለ አካባቢም መውደሙን ሰምተናል። በዚህም ኦራል ላይ የአገዛዙ የፖለቲካ መሪዎችና የጦር መሪዎች እንደነበሩ ተሰምቷል። እና የአማራ ፋኖ በጎጃም ከዚህ በፊት ደጋዳሞት ላይ የፈጸመውን ጀብዱ በቪዲዮ ጭምር ወጥቶ ሲያነጋግር የነበረውን ጀብዱ እና ታሪክ በዛሬው ዕለት ደግሞታል። በባለፈው እንግዲህ ደንበጫ ላይ ትልቅ ድል መመዝገቡ የሚዘነጋ አይደለም። ያንንም ድል የተመለከተ የጎጃም ገበሬ በክረምቱ መግቢያ ዘር በሚዘራበት ወንዝ በሚሞላበት አትምጡ እያሏቸው ዝናቡ ዶፍ ጥሎ ጎርፍ ሆኖ ፈጃቸው ማለቱን ተናግረን ነበር። የዛሬው ደግሞ ለየት ያለ ነው ይላል የደረሰ መረጃ። በጣም ለየት ያለ የአማራ ፋኖ በጎጃም በትግል ዘመኑ ካሳካቸው ትልልቅ ድሎች መካከል ግንባር ቀደም ተብሎ ሊጠቀስ የሚችል ድል ማስመዝገቡ ተሰምቷል። ፈረስ ቤትንም ተቆጣጥሯታል። በተመሳሳይ መልኩ ደብረ ማርቆስ ላይ ዛሬ ከነጋ ሶስት መለስተኛ መለስተኛ ኦፕሬሽን መካሄዱም ተሰምቷል። በዚህ ኦፕሬሽን የተገኘው ድል በመረጃ ተጠናክሮ ባይወጣም ይሁንና ደብረ ማርቆስም ላይ የአማራ ፋኖ በጎጃም ተዋጊዎች እያንዣበቡ መሆናቸውን ለጠለስ ሚዲያ የደረሰው መረጃ ያመለክታል። በሌላው ግንባር ደግሞ የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር ሶስት ቦታ ላይ ከባድ ውጊያ በማድረግ ቡዛ ቀበሌ የነበረው ካምፕ መቆጣጠሩን ሰምተናል። የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎጃ ብርጌድ አባይ ሸለቆ ብርጌድ፣ ሶማ ብርጌድ እና የክፍለ ጦሩ ተወርዋሪ ኃይል በጋራ በመሆን ግደወይን ወረዳ ገቦሬ ከተባለ ቦታ በሞርታር የታገዘ ጥቃት ፈጽመው ቡዛ ቀበሌ የነበረውን ካምፕ ተቆጣጥረዋል። በዚህም ዘመቻ ከ10 በላይ የአገዛዙ ኃይል የህይወት ዋጋ መክፈሉንና በርካቶች ቁስለኛ መሆናቸው አንዳንዶችም ህይወታቸውን ለማትረፍ እጅ መስጠታቸውን የሚገልጽ መረጃ ደርሶናል። እና ከዚህ የምንረዳው እንግዲህ የአማራ ፋኖ በጎጃም ወታደራዊውንም ፖለቲካዊውንም የፕሮፓጋንዳውንም ዘመቻ በአግባቡ እየመራ መሆኑን ነው። የአማራ ፋኖ በጎጃም የሚዲያ ትግሉንም የጦር ሜዳውንም ትግል በዚህ ክረምት ውስጥ በስፋት ሊያስኬደው ማቀዱን የሚገልጽ ነው። ትናንትና እንግዲህ ዘመነ ካሴ እንደዚሁ አንድ መግለጫ አውጥቶ ነበረ። የአማራ ፋኖን ትግል ለመጥለፍ ያሰፈሰፉ ኃይሎች በራችንን ስለዘጋንባቸው ልንከፍትላቸው ስላልቻል እነሱ በሚፈልጉ መስመር ልንጓዝ ስላልቻል ሰፊ ዘመቻ ተከፍቶብናል። ይሁንና የፋኖ ትግል ያነገበውን ዓላማ ሳያሳካ ሊቆም እንደማይችል ገልጿል። ወሳኝ መግለጫ ነው በትናንትናው ዕለት የወጣው። በተረፈ የአማራ ፋኖ በጎጃምን እንቅስቃሴ ወደ ሌሎች አካባቢዎች ለማስፋፋትና ይህንን ክረምት ለመጠቀም ሌሎች የፋኖ አደረጃጀቶችም ሰፊ ስራ እየሰሩ መሆናቸውን መረጃዎች አመላክተዋል። በእርግጥም ይህን ክረምት መጠቀም ግድ ይላል። ክረምት ወቅት እንደሚታወቀው ለደፈጣ ተዋጊዎች በጣም ምቹ ጊዜ ነው። አገዛዙ ድሮን የማይጠቀምበት ጊዜ ነው ማለት ይቻላል። ስለዚህ ይህንን ክረምት ፋኖዎች በጉጉት ሲጠብቁት የነበረ እንደመሆኑ መጠን በእርስ በርስ ንትርክ እና እርስ በርስ በመተኳኮስ እንደማያልፍ ተስፋ አደርጋለሁኝ። ሌላ የወጣ መረጃ ዛሬ ሐምሌ 8 ቀን 2017 ዓ.ም ማለት ነው፣ refer የተባለን ታካሚ የያዘች የቀይ መስቀል አምቡላንስ ከመከላከያ ሰራዊት በተተኮሰ ዲሽቃ ተመታች ይላል። በሰሜን ወሎ ዞን ቡግና ወረዳ መናገሻ ከሆነችው አይና ከተማ ወደ ላሊበላ ከተማ refer የተባለች ነፍሰ ጡርን ጨምሮ ሶስት ታካሚዎችን ይዛ ስትንቀሳቀስ የነበረች የቀይ መስቀል አምቡላንስ ከመከላከያ ሰራዊት በተተኮሰ የዲሽቃ ጥይት ጥቃት ደረሰባት ይላል። ጥቃቱ የተፈጸመው ብልብላ ገንጂ አቦ ከሚባል ቦታ በሰሜን ምስራቅ እዝ 803ኛ ኮር የመከላከያ ሰራዊት አባላት ሲሆን ሐምሌ 7 2017 ዓ.ም ከምሽቱ 2:30 አካባቢ ነፍሰ ጡሯና ታካሚዎችን ለሕክምና ለማድረስ ስትንቀሳቀስ በተደጋጋሚ በተተኮሰ የዲሽቃ ጥይት ጥቃቱ እንደተፈጸመባት የአካባቢው እማኞች መረጃውን አድርሰውናል ይላል። ይህንን ጥቃት ለማስተባበል የመከላከያ አባላት የቀይ መስቀል አምቡላንሷ ላይ አካባቢው ማህበረሰብ እንዳይጠጋ ክልከላ እያደረጉ መሆኑንና በደረሰው ሰብአዊና ቁሳዊ ኪሳራ የቀይ መስቀል ማህበር የኢትዮጵያ ቅርንጫፍ ምንም ያለው ነገር አለመኖሩን የአማራ ፋኖ ብሔራዊ ኃይል ያወጣው መግለጫ ያመለክታል። ወደ ቀጣዩ ወሳኝ መረጃ ስንሻገር ቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ እየተካሄደ ስላለው የሐሽሽ ንግድ ሰፊ መረጃ ደርሶናል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ እየተፈጸመ ያለው ሙስናና የሐሽሽ ንግድ የሀገር ደህንነት ስጋት እየሆነ መጥቷል ይላል። የሐሽሽ ንግዱ በተለይም ከላቲን አሜሪካ ከብራዚል ሳኦ ፖሎ ጋር የተሳሰረ ነው። ሐሽሹ ለአውሮፓ ገበያ መተላለፊያ ሆኖ በቦሌ በኩል ያልፋል ይላል። ሐሽሹ ቦሌ ሲደርስ የአቪዬሽን ደህንነት ኃላፊ አቶ አስራት ቀጀላ ራሱ በሚመድባቸው የራሱ ሰዎች በጥንቃቄ እንዳልፍ ይደረጋል። በእርሱ ትዕዛዝ መሰረትም የፕሮግራም ክፍል ኃላፊው ሚኪያስ በተለይም Central C9 ላይ ወሳኝ ሰዎችን ያስቀምጣል ይላል። በዚህ ቦታ ብዙ ጊዜ የምትመደበው ደግሞ ሀና ተካ ትባላለች። Drug ኡን ለማሳለፍ የኤርፖርት ሰዎች እስከ 20 ሺህ ዶላር ከ3 ሚሊዮን ብር በላይ መሆኑ ነው ይቀበላሉ። ኃላፊዎቹ ለበታች ሰራተኞች እስከ 200 ሺህ ብር ወይም እስከ 100 ሺህ ብር ድረስ እንደየ አስተዋጽኦአቸው ያከፋፍላሉ። ይህም መረጃ ያደረሰን ረጆ ሚዲያ ማለት ነው። ረጆ ሚዲያ ያገኘችው መረጃ እንደሚያመላክተው የ drug ንግዱን በበላይነት አቶ አስራት ቀጀላ የሚመሩት ቢሆንም የብልጽግና መንግስት ከፍተኛ ባለስልጣናት ይህን ተግባር ያውቁታል፣ ተጠቃሚዎችም ናቸው። እዚህ ጋር ሊባል የሚገባው የብልጽግና መንግስት ይጠቀማል ሲባል ሐሽሹን ያጨሳል ማለት ብቻ አይደለም። እንደ መንግስት ከ drug ኡ የሚገኘውን ገንዘብ ለ security sector ኡ እየተጠቀሙበት ይገኛሉ። በዚህ የ drug ንግድ ላይ ሁለት የመንግስት አካላት ንግዱን በበላይነት ለመቆጣጠር ውስጣዊ ፍትጊያ እያደረጉ እንደሆነ የሚደርሱን መረጃዎች ያመለክታሉ። አንደኛው የጅማ ካባል ሲሆን ሌላኛው ደግሞ የፌዴራል ፖሊስ ነው። ሁለቱም የራሳቸውን ሰዎች በሹመት ቦታው ላይ እንዲኖር ከፍተኛ ሽኩቻ ያደርጋሉ።
አንዳንድ ጊዜ ከላቲን አሜሪካ የሚመጣው drug ተይዞ ለኤግዚቢትነት ሲቀመጥ ወዲያው ወስደው ለሽያጭ ያቀርቡታል። መንግስት ወደ ሀገር ውስጥ ሐሺሽ እንዲገባ በማድረግ የራሱ ሕዝብ ሱሰኛ ሲያደርገው መገመት በራሱ ከባድ እንደሚሆን ይገባናል። ነገር ግን የብልጽግና ስብስብ ገንዘብ ይገኝበታል ከተባለ እናታቸውንም ከመሸጥ ወደኋላ የሚመለሱ እንዳልሆኑ ማንነታቸው ወይም ስብዕናቸውን አይቶ መገመት አያቅትም። ከራሱ መኪና ላይ ነዳጅ ቀድቶ የሚሸጥ አገዛዝ ይህን አያደርግም ብሎ መከራከር አይቻልም። አንዳንድ ዓለም አቀፍ የስለላ ድርጅቶች የሚደግፏቸው ቡድኖች ከ drug ንግዳቸው እንዲያተርፉ እንዳላየ ያልፉ እንደነበረ ይነገራል። ለምሳሌ በአፍጋኒስታን፣ በቪየትናም እንዲሁም የኢራን ኮንትራ ቅሌቶች ይጠቀሳሉ። አንዳንዶቹ በጥቁር አሜሪካውያን ላይ በስፋት መሰራጨቱን ይጠቅሳሉ። ምንም እንኳን ይህ ክስ ሲአይኤ ቢያስተባብለውም የብልጽግና መንግስት ግን በራሱ ሕዝብ ላይ ከፍተኛ ደባና ጥፋት እየፈጸመ ይገኛል ይላል መረጃው። በማስከተል የቦሌ ዓለም አቀፍ አውሮፕላን ማረፊያ የአመራር ብሔራዊ ስብጥር ጥያቄ ይላል። ቀደም ሲል ኢህአዴግ በነበረበት ጊዜ ኤርፖርቱ በትግራይ ሰዎች የተሞላ ነው ይባል ነበር። አሁን ላይ ነገሩ የተገላቢጦሽ ሆኖ ከምንዝር እስከ አለቃ ሌሎች ብሔሮች ዝር እንዳትሉ ተብለው በአፋን ኦሮሞ ተናጋሪዎች ተሞልተዋል። ለምልክት ያህል አንድ ጋሞና አንድ ጉራጌ ጣል ጣል ተደርጎበታል። ይህ ከዚህ በታች ያለው የአመራር ዝርዝር የብሔራዊ ስብጥር አለመመጣጠንን በግልጽ ያሳያል ይላል መረጃው። የአቪዬሽን ደህንነት ኃላፊው አስራት ቀጀላ ብሔር ኦሮሞ፣ የስጋት ተንታኙ ሀዚም ኦሮሞ፣ የካርጎ ኃላፊ ማስረሻ ኦሮሞ፣ የዓለም አቀፍ ተርሚናል ኃላፊው ሽብሩ ብሔር ኦሮሞ፣ የጽህፈት ቤት ኃላፊ መሰረት ትባላለች ብሔር ኦሮሞ፣ የስልጠና ኃላፊ ዜና ብሔር ኦሮሞ፣ የመግቢያው ኃላፊ አዲሱ ኦሮሞ፣ የፕሮግራም ኃላፊ ሚኪያስ ይባላል ኦሮሞ፣ የአስተዳደር ኃላፊ አቦኔ ይባላል ጉራጌ፣ የሀገር ውስጥ ተርሚናል ኃላፊ ስምዖን ይባላል ጋሞ ይላል የደረሰ መረጃ። የታለ ህብረ ብሔራዊነት? የብልጽግና መንግስት ይህን እያደረገ ያለው ለአንድ ዓላማ ነው። አፋን ኦሮሞ ተናጋሪዎችን ባለጊዜዎች ናችሁ፣ ተረኞች ናችሁ ለማለት ነው። የሚገባውም የሚወጣውም የሚያየው ይህንኑ ነው። ሌላኛው ድብቁ ዓላማ ደግሞ እየፈጸመ ያለውን ወንጀል በኦሮሞ ተቀጣጣሪዎች ለመሸፈን ስለሚፈልግ ነው። ሌላው ካለበት ወንጀሉ መጋለጡ አይቀርም የሚል ስጋት አለው። ነገር ግን የኦህዴድ ብልጽግና መንግስት የኦሮሞ መንግስት ሊባል ፈጽሞ አይችልም። በጦርነትም ሆነ በየእስር ቤቱ እየተሰቃየ ያለው ኦሮሞ ነው። የኦሮሞ ሕዝብ እንደ ማንኛውም ኢትዮጵያዊ ከፍተኛ በደል እየደረሰበት ይገኛል። ከላይ ስማቸው የተጠቀሱትም ሁሉም ሌቦች ናቸው ማለታችን እንዳልሆነም በዚሁ አጋጣሚ ለማስታወስ እንወዳለን። ቅን ታታሪና ታማኝ ሰራተኞችም አሉበት። በዚያው ልክ ደግሞ ሌቦችና ዘራፊዎችም እንዳሉበት ሊታወቅ ይገባል። እናም ከላይ ከቀረበው መረጃ መረዳት የሚቻለው የብልጽግናው ስብስብ ገዳይ እንጂ ጠቃሚ ስብስብ እንዳልሆነ ነው ይላል የደረሰ መረጃ። ይህም በተመለከተ ከዚህ በፊትም ተመሳሳይ ይዘት ያለው መረጃ በጠለስ ሚዲያ ወደ እናንተ አድርሰን ነበር። ቦሌ ኤርፖርት ላይ የ drug ንግድ ከመጠን በላይ መጧጧፉን፣ ይህም በተለያዩ ሚዲያዎች ሲዘገብ የነበረ መሆኑን reference ኦችን ጭምር በማሳየት ስንዘግብ እንደነበር ይታወሳል። ወደ ቀጣዩ መረጃ ስንሸጋገር በኢትዮጵያ የሚኖሩ ኤርትራውያንን በተመለከተ የደረሰን መረጃ ወደ እናንተ የምናደርስ ይሆናል። በኢትዮጵያ በተለይም በአዲስ አበባ ሲኖሩ ከነበሩ ኤርትራውያን መካከል 12,000 ኤርትራውያን ታፍሰው በማጎሪያ ጣቢያዎች እየተሰቃዩ እንደሚገኙ ተሰምተዋል። እነዚህም ኤርትራውያን እንግዲህ በአንድ ወቅት ፍቅር ፍቅር ሲጫወት በነበረበት ሰዓት ብልጽግና ከኢሳያስ አፈወርቂ ጋር በገፍ ወደ ኢትዮጵያ እንዲገቡ የተፈቀደላቸውና በአዲስ አበባ በተለያዩ ዘርፎች ተሰማርተው ስራ ሲሰሩ የነበሩ ናቸው። በወቅቱ አንዳንድ ቅሬታዎች ሲቀርቡ ነበር። ቁጥጥር መላላቱ ለማንኛውም ዜጋ ያለምንም አይነት መታወቂያ ያለምንም አይነት ሕጋዊ ሰነድ እንዲንቀሳቀሱ ሲደረግ ይህ ነገር ልክ አይደለም የሚል ቅሬታ ይቀርብ ነበር። ሆኖም ግን አገዛዙ ደግሞ ይህን ቅሬታ ለመስማት ዝግጁ አልነበረም። እሱ ፍቅር ፍቅር በሚጫወትበት ሰዓት ላይ በሁሉም ዘርፍ ላይ በነፃነት እየተንቀሳቀሱ በኢትዮጵያ የሚኖሩበትን እድል ፈጥሮላቸው ነበር። ሌላው እንግዲህ የብልጽግና አስከፊ ገጽታ ደግሞ ምንድነው?
መንግስት ጋር ሲጣላ፣ ስርዓት ጋር ሲጣላ፣ ድርጅት ጋር ሲጣላ እንደ አጠቃላይ ጠቡን ለህዝብ ያከፋፍላል። ለምሳሌ ኢሳያስ አፈወርቂ ጋር ፍጥጫ ላይ መሆናቸው ይታወቃል። የአብይ አህመድ አገዛዝ ከኤርትራ መንግስት ጋር ወደ ጦርነት ለመግባት ሰፊ ዝግጅት እያደረገ መሆኑ የሚካድ አይደለም። ይህን ጦርነት ደግሞ በዋናነት የፈለገው ብልጽግና ነው። ኤርትራ መንግስት አሁን ላይ ጦርነት የሚሸከምበት አቅሙም የለውም። So ጦርነቱን የፈለገው ማን ነው? አብይ አህመድ ነው። ከዚህ ጦርነት ጀርባ የኢትዮጵያ ብሔራዊ ጥቅም ሳይሆን ያለው የዩናይትድ አረብ ኤምሬትስ ፍላጎት ነው ያለው። ኢሳያስ አፈወርቂ በአንድ ንግግሩ እንደተናገረው አብይ አህመድ ቅጥረኛ ሆኖ ነው ከኤርትራ ጋር ወደ ጦርነት ለመግባት ሰፊ ዝግጅት እያደረገ የሚገኘው። አስገራሚው ነገር ታዲያ በአንድ ወቅት ከህወሓት ጋር ወደ ጦርነት ለመግባት ሲያስብ የትግራይ ተወላጆችን፣ በተለይ በአዲስ አበባ ያሉ የትግራይ ተወላጆችን ጥርቅርቅ አድርጎ ማጎሪያ ካምፕ ማስገባቱ የሚረሳ አይደለም። ከዛ ፋኖ ጋር ወደ ጦርነት ሲገባ ደግሞ የአማራ ልጆችን በየማጎሪያ ጣቢያው ሲያሰቃያቸው ነበር። አሁንም እየተሰቃዩ ይገኛሉ። ቀጣዩ ደግሞ ከኤርትራ ጋር በመሆኑ የተነሳ ኤርትራውያን በተለያየ ምክንያት ወደ ማጎሪያ ጣቢያዎች እየተጋዙ መሆኑን ለጠለስ ሚዲያ የደረሰው መረጃ ያመለክታል። ዛሬ አሃዱ ኤፍኤምም አሃዙን መካድ ባይችልም የአገዛዙን ምክንያት ተቀብሎ ዘግቦታል። በሐሰተኛ ሰነድ ሀገር ውስጥ ገብተው ሲንቀሳቀሱ የተገኙ ከ12,000 በላይ የውጭ ሀገር ዜጎች በቁጥጥር ስር መዋላቸው ተገለጸ ይላል። ኤርትራውያን ናቸው። ሐሰተኛ ሰነድ በማዘጋጀት ይላል በህገወጥ መንገድ ሀገር ውስጥ ገብተው ሲንቀሳቀሱ የነበሩ ከ12,127 በላይ የውጭ ሀገር ዜግነት ያላቸው ግለሰቦች በህግ ቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ተቋሙ ከባለድርሻ አካላት ጋር የ2017 በጀት ዓመት የዕቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ያተኮረ የውይይት መድረክ በትናንትናው ዕለት አካሂዷል። የአገልግሎቱ ዋና ዳይሬክተር የሆነችው ወይዘሮ ሰላማዊት ዳዊት የተለያዩ ህገወጥ ድርጊቶች ከ12,127 በላይ የውጭ ሀገር ዜጎች በቁጥጥር ስር መዋላቸውን ገልጻለች ይላል። ይሄ ሰበብ ነው። ይሁንና በብልጽግና የቀረበው ክስ የፈጠራ መሆኑን መገመት አይከብድም። ከዚህ በፊት እንግዲህ የትግራይ ተወላጆች 22 አካባቢ ታንክ ሲያሽከረክሩ፣ ፒያሳ ላይ ከባድ መሳሪያ ጠምደው ህዝብ ሊጨፈጭፉ ሲሉ ተያዙ እየተባሉ ሲከሰሱ ነበር። ያ ክስ እኔም ተከስሼበት ስለማቅ ብልጽግና የሚያቀርበው ክስ የፈጠራ መሆኑ ግልጽ ነው። የአማራ ልጆች፣ የአማራ ባለሀብቶች፣ የአማራ ተወላጆች በተለይ በአዲስ አበባ የሚኖሩ ለፋኖ ትጥቅና ስንቅ ለማቅረብ ሲሞክሩ በሚል ምክንያት እየታፈሱ በፈጠራ ክስ በየማጎሪያ ጣቢያው እንደሚሰቃዩ ግልጽ ነው። So ኤርትራውያን ላይ የቀረበውን ክስ ከዚያ ያለፈ አይደለም። ሰነድ የሌላቸው ሊኖሩ ይችላሉ፣ ግን 12 ሺህ በሙሉ ሰነድ አልባ ነው፣ ህገወጥ ስራ ሲሰራ የተያዘ ነው ብዬ አላስብም። ከኤርትራ ጋር በየትኛውም ሰዓት ወደ ጦርነት ሊገባ ስለሚችል በአዲስ አበባ የሚኖሩ የኤርትራ ተወላጆችን በሙሉ ጉፍፍፍ አድርጎ እስር ቤት ውስጥ ማስገባት አስፈላጊ ነው ብሎ በማመኑ የተነሳ ነው። ይህን ነውረኛ ድርጊት ደግሞ ከዚህ በፊትም ሲያደርገው የነበረ ነው። ከእስር ቤት ጋር በተያያዘ እንግዲህ በአማራነታቸው በእስር ሲማቅቁ የነበሩ የ63 ዓመቱ አባታችን አቶ አባይነህ አለማየሁ በምርመራ በቆዩበት ጊዜ በደረሰባቸው ከፍተኛ ድብደባ ጉዳት ደርሶባቸው በችሎት ላይ በሰው ድጋፍ ቀርበው ተናግረው የነበረ ቢሆንም ሕክምና ተነፍገው ወደ ሕክምና ወሰዱኝ እያሉ እንደተማጸኑ በትናንትናው ዕለት በቂሊንጦ ማረሚያ ቤት ውስጥ እንዳሉ በአሳዛኝ ሁኔታ ሕይወታቸው ማለፉ ተሰምቷል። እንግዲህ ከዚህ በፊት ኢሳያስ በላይ የተባለ ወንድማችን፣ የአማራ ተወላጅ የሆነ ወንድማችን የፌዴራል ወንጀል ምርመራ ቢሮ የጸጥታ ኃይሎች በሚደበደቡበት ሰዓት ላይ ሕይወቱ ማለፉ ሲዘገብ ነበረ። በተመሳሳይ መልኩ በአማራነታቸው በስር ሲማቀቁ የነበሩት የ63 ዓመት አዛውንት በብልጽግና የጸጥታ ኃይሎች ተደብድበው ሕይወታቸው አልፏል። እንደዚህ አይነት ነገሮች ለጊዜው ክስ ቀርቶ ርዕስ ለመሆን የሚበቁ ላይሆኑ ይችላሉ። ግን የሆነ ሰዓት ላይ የብልጽግና አገዛዝ የሚጠየቅባቸው፣ ፍትህ የሚረጋገጥባቸው መሆናቸው የሚቀር ጉዳይ አይደለም። ልክ እንደዚሁ ሁሉ የኤርትራ ተወላጆችም እስር ቤት ከመጣል ባለፈ ከፍተኛ የሆነ ድብደባና torture እየተፈጸመባቸው መሆኑን የደረሰ መረጃ ያመለክታል። ወደ ቀጣዩ ርዕስ ስንሻገር በትናንቱ ፕሮግራማችን ላይ ታዬ ቦጋለን በሚመለከት አንድ ጥንቅር ወደ እናንተ ማድረሳችን ይታወቃል። ታዬ ቦጋለ ቀን ያወጣለትን ከችግር አውጥቶ የተሻለ ኑሮ እንዲኖር ያደረገውን የአማራ ማህበረሰብ፣ የአማራ elite ነገሮች ተመቻችተውለት የሚፈልገው ቦታ ላይ ሲደርስ ማራከስ ብቻ ሳይሆን የዘር ማጥፋት ጭፍጨፋ መቀስቀስ ጀምሯል። በትናንትናው ፕሮግራሙ ላይ ለምሳሌ የአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋ እንዲፈጸም ሰፊ ቅስቀሳ ሲያደርግ ነበር። በእርግጥ እነ ሄኖክ የሺጥላ የጀመሩት እንቅስቃሴ አለ። የአሜሪካ መንግስትን አታሏል። ታዬ ቦጋለ የብልጽግና ተቃዋሚ መሆኑን ገልጾ፣ ወደ ኢትዮጵያ ቢመለስ አደጋ እንደሚያጋጥመው ገልጾ የጥገኝነት ጥያቄ ካቀረበ በኋላ እሷ መልስ ሲያገኝ እንደገና የብልጽግና ደጋፊ ሆኖ በመከሰት ህዝብ ላይ ሲዘምት እየታየ በመሆኑ የተነሳ ጠበቃ ቀጥረን በህጋዊ መልኩ ልንፋረደው ይገባል ያሉ ወገኖች ከነ ሄኖክ የሺጥላ ጋር እንቅስቃሴ ጀምረዋል። ይህ ነገር ተጠናክሮ መቀጠል ያለበት ነው። አንድ ሰው አቋሙን በቀየረ ቅጽበት ያለምንም ምክንያት ህዝብ ላይ የሚዘምትበት አካሄድ መገታት ይገባዋል። በዚህ በኩል የትግራይ ተወላጆች በጣም ጎበዞች ናቸው። ትናንት ሄርሜላ አረጋዊ ላይ ያደረጉትን ለምሳሌ ያህል ማንሳት ይቻላል። በተመሳሳይ መልኩ ማንኛውም ሰው አቋሙን ቀይሮ ከፈለገው ኃይል ጋር መሰለፍ ይችላል። ይሁንና የአቋም ለውጥ ባደረገ ቁጥር፣ የሚከፍለው አካል ባገኘ ቁጥር የአማራ ህዝብ ላይ የመጣ ትፋቱን የሚተፋበት ዘመን ማብቃት አለበት። ስለዚህ በእነ ሄኖክ የሺጥላ የተጀመረው እንቅስቃሴ ተጠናክሮ መቀጠል አለበት። ገና ከጅምሩ ከመጠን በላይ ተሸብሯል። ያ ሽብሩ እንደውም ትናንት live እንዲገባ እያደረገ ሲያስቀበጥረው ነበረ። ከዚህ ጋር በተያያዘ አንድ ትልቅ foul ሰርቷል። ዛሬም ስለሱ ማንሳት ያስፈለገኝ ቢገርም ቢገርም ጥፋት ሲሰራ ስላየው ነው። እንግዲህ ከዚህ በፊት ዶክተር ደረጀ ሐዋስ የሚባል የኦሮሞ ምሁር ኦኤምኤን ላይ ቀርቦ በአማራ ሕዝብ ላይ የዘር ማጥፋት ጭፍጨፋ ሲቀሰቅስ ነበረ። እነዚህን ውርውር የሚሉ ሰዎች potentially ቁጥራቸው 20 30 ሚሊዮን ከሆነ ወደ 2000ና 20,000 ዝቅ በማድረግ manageable በሆነ መልኩ ሀገር እንዲቀጥል ማድረግ ያስፈልጋል። ልንጨፈጭፋቸው ይገባል እያለ ሲቀሰቅስ ነበር። የአማራ ክልል ሁከትና ሀገሪቱን የመበታተን እድሉ በሚል ርዕስ ኦኤምኤን ላይ ተጋብዞ ዶክተር ደረጀ ሐዋስ የሚባል የኦሮሞ ምሁር ማለት ነው የአማራ ሕዝብ ላይ የዘር ማጥፋት ቅስቀሳ ሲያደርግ ነበር። እስቲ ቀንጨብ አድርገን ሰምተነው እንመለስ።
ከምሩ ቢነሳ እነዚህ ውር ውር የሚሉትን ሰዎች potentially 20 30 ሚሊዮን ከመሆናቸው ወደ 20 ሺህ እና 2000 ወደ ታች እንዲወርዱና manageable እንዲሆኑ አድርጎ ሀገር የሚያሸንፍበትና ሀገር የሚቀጥልበትን መንገድ መስራት ይቻላል።
የሚገርመው ነገር ታዲያ ዶክተር ተብዬው እንደዚህ ብሎ መናገሩ አይደለም። በዚህ ላይ ከዚህ በፊትም ሰፊ ፕሮግራም ሰርቼበት አውቃለሁ። የሚገርመው ነገር ትናንትና የአማራ ሕዝብ ዋጋ የከፈለበትን ንግግር፣ ትናንትና በአማራ ሕዝብ ላይ የታወጀውን የዘር ማጥፋት ቅስቀሳ እንደገና በአማራ ዶክተር የተነገረ እንደሆነ አድርጎ በማቅረብ የአማራ ሕዝብ ላይ ሌላ ሌላ ጥቃት እንዲከሰት ቅስቀሳ ሲያደርጉ ነበረ። ይሄንን ቅስቀሳ ከዚህ በፊት ኤርሚያስ ለገሰ አድርጎበት ነበር። ያንን እንደ reference ይዞ በመምጣት ታዬ ቦጋለ በተመሳሳይ መልኩ ትናንትና የኦሮሞ ዶክተር በተናገረው ንግግርና የአማራ ሕዝብ በርካታ ጥቃት ባስተናገደበት ንግግር አማራዎች እንደተናገሩት አድርጎ ኦሮሞዎችን አጥፉ እንደተባለ አድርጎ በማቅረብ ታዬ ቦጋለ ቅስቀሳ ሲያደርግበት ነበር። እስኪ ሰምተነው እንመለስ።
80 ቋንቋ ተናጋሪ ኢትዮጵያውያን ከጎኔ ትቆማላችሁ። ባትቆሙም ብቻዬን አሸንፋችኋለሁ። በየትኛውም መንገድ አሸንፋችኋለሁ። በየትኛውም መንገድ asylum claim deny ቢደረግ በቀጥታ እመለሳለሁ። የትኛውም አይነት ነገር ቢመጣ በጸጋ እቀበላለሁ። ይህንን ቪዲዮ ግን በደንብ እዩት፣ በጣም ስለሚጠቅም፣ በጣም ስለሚጠቅም ይህንን ቪዲዮ በደንብ ተመልከቱ።
አንዳንዶች የዶክትሬት የምናምን ምናምን ማዕረግ የተሸከሙ በጣም በጣም ነውረኞች የሆኑ ሰዎች እየተከታተልን ያለ ነው። ሚዲያ monitor ሳረግ ካየኋቸው ከፍተኛ የጥላቻ ንግግሮች አንደኛው ማን ነው? ዶክተር ምን አይነት የጥላቻ ትፋት እንደሆነ አላቅም። እኔ በጣም በጣም ጥቂቱን part ነው የማሰማችሁ፣ ህሊናዬም አይፈቅድም። ግን ምን አይነት የጥላቻ ጋን እንደሆኑ፣ ህዝብን ለማጋደል ምን ያህል እንደሚሞክሩ ግን ማየት አለባችሁ ብዬ አስባለሁ። እንግዲህ ለ so-called የዶክተር ማዕረግ የተሸከሙ ናቸው።
እነዚህ ውር ውር የሚሉትን ሰዎች potentially 20 30 ሚሊዮን ከመሆናቸው ወደ 20 ሺህ እና 2000 ወደ ታች እንዲወርዱና manageable እንዲሆኑ አድርጎ ሀገር የሚያሸንፍበትና ሀገር የሚቀጥልበትን መንገድ መስራት ይቻላል።
ተመልከቱ። 30 ሚሊዮን የሚሆን ኦሮሞን በማጥፋት፣ 30 ሚሊዮን የሚሆን ኦሮሞን በማጥፋት ይህን ቁጥር ወደ 2 ሚሊዮን ወደ 2000 በማውረድ በቀጥታ ሀገር መፍጠር እንችላለን። This ዶክተር ነው እና ቀጥታ እየቀሰቀሰ ያለው ምንድን ነው? 30 ሚሊዮን ኦሮሞ መጀመሪያ ቁጥሩን ከእጥፍ በላይ ቀንሷል። ሁለተኛ ይሄንን በመካድ ነው የሚጀመረው። By the way, genocide ግሪጎሪ ስታንተን ባስቀመጠው መሰረት የሚጀመረው አንድን ማህበረሰብ በመካድ ነው። ስለዚህ በግልጽ ቋንቋ የሚለን ምንድን ነው? ኦሮሞን በማጥፋት 30 ሚሊዮኑን ወደ 2000 እንቀንሰዋለን ነው። እነዚህ ናቸው ዘመቻውን እያካሄዱ ያሉት። ግን እደግመዋለሁ፣ ምንም አባታችሁ አታመጡ። እንደዚህ አይነት ሰው ነኝ እኔ። ምንም አባታችሁ
ያው እንደሰማችሁት ነው እንግዲህ ከዚህ በፊት ኦቢኤን ላይ ዶክተር ደረጀ ሐዋስ የሚባል የኦሮሞ ምሁር ወደ ሚዲያ መጥቶ እነዚህን ውርውር የሚሉ ሰዎች ፋኖዎችን ነው የሚለው፣ አማራዎችን potentially ቁጥራቸው 20 30 ሚሊዮን ከሆነ ወደ 20 ሺና ወደ 2000 እንዲወርዱ በማድረግ፣ manageable ወደሆነ ቁጥር እንዲወርዱ በማድረግ አገር የምትቀጥልበትን እድል መፍጠር ያስፈልጋል። ልንጨፈጭፋቸው ይገባል፣ ልናጠፋቸው ይገባል እያለ ቅስቀሳ ሲያደርግ ነበረ። እና እንደዚህ አይነት እጅግ አስነዋሪ የሆነ ንግግር አማራ ላይ መደረጉ ሳያንስ፣ በእንደዚህ አይነት ቅስቀሳ የአማራ ሕዝብ ዋጋ መክፈሉ ሳያንስ፣ እነ ታዬ ቦጋለ ደግሞ በ Photoshop አቀናብረው ትናንት ጉዳት ባስተናገድንበት የኦሮሞ ምሁር ንግግር አማራው እንደተናገረ አድርጎ በማቅረብ እንደገና ኦሮሞዎች አማራዎች ላይ እንዲዘምቱ ቅስቀሳ ሲያደርግ ነበር በቪዲዮ እንዳያችሁት። ስለዚህ እንደ ሄኖክ የሺጥላ ይሄንንም እንደ ግብአት ልትጠቀሙበት ይገባል። ህዝባችን ላይ ማንም ዶላር በተቀበለ ቁጥር፣ በተከፈለ ቁጥር እየመጣ የዘር ማጥፋት ቅስቀሳ እንዲፈጸም ሊቀሰቅስ አይገባም። እሱም ብቻ ሳይሆን ኤርሚያስ ለገሰንም አብሮ በህጋዊ መልኩ መፋረድ ያስፈልጋል። ብዙ ቅስቀሳ ተደርጎብናል፣ ብዙ ጉዳት ደርሶብናል፣ ብዙ ክደት ተፈጽሞብናል። ታዬ ቦጋለ ለምሳሌ ጭንቅላት ያለው ሰው ቢሆን ኖሮ አማራዎችን ማመስገን ይገባው ነበረ። አማራዎች ላደረጉት ነገር እንደው ውለታ መላሽ ሆኖ መገኘት ይገባው ነበር። ይሁንና ድሮም ቢሆን አማርኛ ተናጋሪ ኦነግ በመሆኑ የተነሳ፣ የአገዛዙ ተላላኪ የአገዛዙ አገልጋይ በመሆኑ የተነሳ ነገሮች እስኪመቻቹለት ድረስ አማራ አማራ፣ ኢትዮጵያ ኢትዮጵያ ሲጫወት ከቆየ በኋላ አሁን ላይ እያሰራጨ ያለው ንግግር ከመጠን በላይ አሳፋሪ ነው። ከመጠን በላይ ትናንትና ሙሉ live ገብቼ ስከታተል ነበር እና ሲያደርግ የነበረ ቅስቀሳ ቀላል አይደለም። ሰውየው ድጉጥ ነው። ትንሽ ሲያዝ ብዙ ቢለፈልፍ ነው። ስለዚህ እንደ ሄኖክ የሺጥላ የጀመራችሁትን ህጋዊ መስመር አጠናክራችሁ መቀጠል አለባችሁ። ይህን ቪዲዮ እንደ አንድ ግብአት ልትጠቀሙበት ይገባል። የአማራ ህዝብ ላይ የዘር ማጥፋት ጭፍጨፋ ቅስቀሳ እየተደረገ ያለው በዚህ መልኩ ነው። ራሳቸው ይናገሩታል። ከዛ ራሳቸው በተናገሩት ንግግር edit አድርገው ይመጡና አማራ ተናገረ ብለው በኦሮሚያ ክልል የሚኖረውን አማራ እንዲጨፈጨፍ ቅስቀሳ ያደርጋሉ። ታዬ ቦጋለም ያደረገው ይህን ነው እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። በተረፈ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬ ዝግጅት እቋጫለሁ። አመሰግናለሁ።